وسلم على سيدنا محمد وعلى آله وصحبه أجمعين.
أعوذ بالله من الشيطان الرجيم. أفمن كان على بينة من ربه ويتلوه شاهد منه ومن قبله كتاب موسى إماما ورحمة أولئك يؤمنون به ومن يكفر به من الأحزاب فالنار موعده فلا تك في مرية منه إنه الحق من ربك ولكن أكثر الناس لا يؤمنون.
يقول سبحانه وتعالى أفمن كان على بينة من ربه ተጌታው ማስረጃ ሁጃ እውቀት ይዞ የመጣ ሰውዬ ሌላው ጋር እኩል ነው ወይ ነው። أفمن كان على بينة من هو النبي صلى الله عليه وسلم በመይና ላይ በሁጀት ላይ ተጌታው የሆነ ويتلوه شاهد منه ويتلوه የሚቀጥለው የሚከተለው የሆነ ሲሆን شاهد መስካሪ منه ካላህ ዘንዳ እሱ በይና ይዟል። ካላህ ዘንዳ ደግሞ ሌላ የሚከተለው ምስክር ያለው ሙዕጂዛ ያለው ማለት ነው። ويتلوه أي يتبعه شاهد መስካሪ منه ካላህ ዘንዳ ምንድን ያ መስካሪው ቁርአኑ ሙዕጂዛነቱ በላጋው ማለት ነው። ومن قبله ደግሞ من قبل القرآن كتاب موسى እንደዚሁ የሙሳ ኪታብ መስካሪ ያለው የሆነ ማለት ነው። ومن قبله كتاب موسى شاهد له ከሱ በፊትም ደግሞ የሙሳ ኪታብ ተውራትም እንጂልም መስክሮለታል ነው። ኢማም ሲሆን የሙሳ ኪታብ ረህማ እዝነት ይሁን أولئك እነሱ يؤمنون به እነዚህ ያምናሉ በበይና ያሉና ተከታዮቹ ማለት ነው። የሚያምኑበት እኒህ ናቸው። ومن يكفر به በቁርአን የካደ من الأحزاب أي من جميع الكفار ህዝቦች ተካሃዲዎች فالنار እሳት موعده ቀጠሮ መመለሻው እሷ ነች። فلا تك ስለዚህ አንተ አትሁን في مرية በሸክ ውስጥ አትሁን منه ስለ ቁርአን إنه እሱ ሐቅ ነውና ይላል። በጌታ ሲሆን ሐቅ ነውና በእሱ አትጠርጥር። ይሄን ነብያችንን አላችሁ ማለት ሳይሆን እንደ እንትን ነው። ولكن أكثر الناس لا يؤمنون لكن ብዙዎች ሰዎች አያምኑም። ومن أظلم أي لا أظلم ወንጀለኛ የለም ممن افترى ተፈጠረ ባላህ ላይ ውሸትን ባላህ ላይ ውሸቱን ተፈጠረ ሰው የሚያህል ወንጀለኛ የለም። መሐመድም ይሄን አይሰሩም እናንተም እየፈጠራችሁ ነው ነው። أولئك እነሱ يعرضون ይቀርባሉ ጌታቸው ዘንዳ ويقول الأشهاد መስካሪዎችም ይላሉ። ويقول الأشهاد عليهم በእሳቸው ላይ መስካሪዎችም ይላሉ። እነማን ናቸው መስካሪዎቹ? መላእክቶቹ ማለት ነው። أولئك እነሱ يعرضون እነዛ ከሃዲዎች ባላህ ላይ የሚፈጥሩ ይቀርባሉ በጌታቸው ዘንድ የቂያም ቀን። ويقول الأشهاد ምስክሮቹም جمع شهيد أشهاد ይላሉ። هؤلاء الذين كذبوا على ربهم በጌታቸው ላይ የዋሹ ያስተባበሩ እኒህ ናቸው ብለው መላእክቶቹም የቂያም ቀን ይመሰክሩባቸዋል። እስልምናን እየዋሹ ስሙን እያጠፉ ሰው ሲያሸገሩ የነበሩ ጠማማዎች ናቸው እያሉ ይመሰክሩባቸዋል። ألا لعنة الله አላህ እየነገረ ነው ለኛ ተይወደ ያለው ألا انتبهوا لعنة الله አላህ እርገመ إبعاده من رحمته ተረህመት መራቅ በዟሊሞች ላይ ተረጋገጠ ይላል አላህ። الذين እነዛ ዟሊሞች يصدون عن سبيل الله ታላህ መንገድ የሚከለክሉ የሆኑ ويبغونها عوجا ጎባጣ አድርገው የሚመለከቷት የሆኑ ጥሩ ትክክለኛ መንገድ ሳይሆን ሰንካላ ጎባጣ ነው ብለው የሚያምኑ ሌላም ሰው እንደዛ አድርገው የሚነግሩ ማለት ነው። وهم እሳቸው بالآخرة በአኺራ በመጨረሻይቱ ቀን ከሃዲዎች ናቸው። أولئك እነሱ لم يكونوا معجزين አላህን የሚያሸንፉና የሚያመልጡ አይደሉም። በምድር ላይ ታላህ አያመልጡም፣ ይያዛሉ። وما كان لهم من دون الله የቂያም ቀን ደግሞ ታላህ ሌላ የላቸው መረዳት። يضاعف لهم العذاب ቅጣቱም ይነባበርባቸዋል። መካዲያቸው ሌላውን ኸይር እንዳይሰራ መከልከላቸው። ما كانوا يستطيعون السمع ጆሮአቸው መስማት አይችልም ነበር ሐቅን በዱንያ ላይ ሆነው። وما كانوا يبصرون አይናቸውም አያይም ነበርና እነሱ እነዛ ከሳሪዎች ነፍሳቸውን ያከሰሩ እሳቸው ብቻ ናቸው። أولئك الذين እነዛ እነሱ ናቸው خسروا ያከሰሩ أنفسهم ነፍሳቸውን ለጀሃነም የዳረጉ፣ وضل عنهم ከሳቸው ይጠፋል ما كانوا يفترون በዱንያ ሲቀባጥሩት የነበረው የዛ ጊዜ ምንም የለም። لا جرم ሐቅ ነው። እሳቸው በመጨረሻይቱ ቀን እሳቸው ብቻ ከሳሪ መሆናቸው። لا جرم أنهم እሳቸው في الآخرة በአኺራ هم الأخسرون ከሳሪ እሳቸው ብቻ መሆናቸው የተረጋገጠ ነገር ነው ይላል። إن الذين آمنوا የአላህ Subhanahu Wa Ta'ala እነዛን ተዘከረ በኋላ እንደዚሁ ነው። እነዛን ሸቅዮቹን ተናግሮ ሰዒዶቹን፣ ሙስሊም ተናግሮ ካፊሩን መሳኔ ያለው ላይ ነው። لما ذكر تعالى حال الأشقياء ثنى بذكر السعداء وهم الذين آمنوا وعملوا الصالحات فآمنت قلوبهم وعملت جوارحهم. آمنت قلوبهم وعملت جوارحهم. من آمن بقلبه لا يأبى جوارحه. ቀልቦ ያመነ በተግባር ለመስራት ወደ ኋሊት አይልም። ወደ ኋሊት ሲል የምታዩት ቀልቡ በጥርጣሬ ላይ ያለ እምነት ያለው ሰው ነው። እምነቱ ትክክል ቢሆን ያመነበትን ለመፈጸም ወደ ኋሊት አይልም ማለት ነው። إن الذين آمنوا እነዛ በትክክል ያመኑ፣ آمنوا بما يؤمن به፣ بما يؤمن به በሚታመንበት በከንቱ ታይሆን ማለት ነው። وهو الإيمان بالله سبحانه وتعالى وباليوم الآخر وبالقدر ይህን ሁሉ ያመነ ማለት ነው። እና አምኖ ደግሞ ዝም ያላለ፣ وعملوا የሰሩ ምንን? الصالحات መልካም ስራን የሰሩ፣ መልካም ስራን የሰሩ። متى يكون العمل صالحا؟ إذا استوفى شرطه መስፈርቱን ሲያሟላ ነው ሷሊህ የሚባለው። መስፈርቱ ስንት ነው? ሁለት ነው። አንደኛው ነብያችን አላህ ያዘዘው ሲሆን ነው። አዎ፣ ያን ደግሞ ሷሊህ የሚሆነው ኢኽላስ ሲኖርበት ነው። لابد من الاتباع والإخلاص። በየስፍራው አህሉ ሱኖችን ነው መርከዝ ተርኪዝ አድርገው የሚናገሩት። ስራ ሷሊህ የሚሆነው እኒህ ሁለቱ ሲኖሩ ነው። الاتباع والإخلاص። بعض الناس يعمل بالإخلاص وليس له اتباع، بالبدعة إخلاص አለው ከንቱ ነው። ومن الناس يعمل بالاتباع وليس له عنده إخلاص ከንቱ ናቸው። لابد أن نجمع كلاهما. وأخبتوا የተረጋጉ ምን الذي اطمأن በዛም ወደ ሌላ ምንም ቀልባቸው የማይሄድ፣ اطمأنوا በጌታቸው ጋር በጌታቸው የተረጋጉ የሆኑ፣ وأخبتوا سكنوا واطمأنوا በምን? በጌታቸው في كل أحوالهم في السراء والضراء ችግርም ሲያጋጥማቸው ሰላምም ሲሆኑ ቀልባቸው ያው ችግር ሲያጋጥመው ወደ አላህ አላህ አላህ፣ ሰላም ሲሆን ደግሞ ሲያገኝ ምን ሲሆን ደግሞ ዘወርም ይላል። በተቃራኒው ደግሞ ሰላም ሲሆን ኢባዳ የሚያደርግ አለ። ችግር ሲያጋጥመው ደግሞ እነ ከሌ ስገድልህ እያለ ዘወርም ይላል። እና ይሄ ሙእሚን ግን لا يتغير حاله مريضا أو የሆነ ይሁን في كل أحواله وهذا يسمى مستقيما. أما مثلا በየጊዜው የምቀያየረው ተቅዋ ተሆነ ሙስተቂም አትባልም፣ ዋላዋይ ነው የምትባለው። المستقيم لا يتغير حتى يموت እስኪሞት ድረስ። ስለዚህ وأخبتوا ብሎ أي اطمأنوا ሰኪና የተረጋጉ በዲናቸው ያመኑ አምነው ያልወላወሉ በጌታቸው أولئك እነሱ የጀነት ባለቤቶች ናቸው። شهد الله لهم بأن لهم الجنة والخبر لا ينسخ. من كان في هذه المصيبة በዛ አይነት የሆነ ሰውዬ ጀነት እንዳለው ማረጋገጥ አለበት። لكن من الذي يعرف نفسه? አዎ ልታውቀው አትችልም። መጨረሻ አላህ አይታወቅምና እና አቡበክርም ትጨነቁ ነበር። ወመሳቸው ፊሃ በጀነት ውስጥ ዘውታሪ ሲሆኑ ማለት አይሞቱም፣ አያረጁም፣ አይታመሙም፣ ችግርም የለባቸው። የሰላም ሀገር ነው። ይችን የሰላም ሀገር የሚያገኘት በዱንያ ታግሎ እስልምናን የተከተለ ብቻ ነው ማለት ነው። መረተን ይሶሊ ወመረተን አዎ ወመረተን የከዛ የተለያየ ባህሪ ያለው ሰው ከእስልምና አይጨመርም። لو كان مستقيما مرة تصلي ومرة تترك ومرة تعصي ومرة تعبد لا واعبد ربك حتى يأتيك اليقين. مثل الفريقين የሁለቱ አይነቶች ምሳሌያቸው مثل فريقين ማን فريق الكافر والمؤمن ሙእሚንና ካፊር ምሳሌው ይላል። ካፊር ስትል ምንድነው? كفرا عملي كفرا اعتقادي ሁለቱም ይገባል። አምኖ በነቢያችን በቁርአን ግን ወንጀሉን ይፈጽማል። ይሄ ካፊር ነው በቀልቡ፣ በኢዕቲቃዱ ሳይሆን በአመሉ የካፊር ስራ እየሰራ ነው። እዛ ውስጥ ይገባል እሱ። እዛ ካፊሩ ጋር አብሮ ይሆናል። ኋላ ተቀጥቶ ይወጣል። ይሄኛው ደግሞ ሙእሚን ነው፣ በቀኝ የሚሰጠው ነው። መጀመሪያ ወደ ጀነት የሚሄደው ነው። የሁለቱ አምሳያቸው ያ ሙእሚንም ሆኖ ካፊር ሆኖ በአንድ ሆኖ كفرا دون كفر ያለውን፣ ይሄ ሙእሚን ደግሞ ሙስተቂም የሆነውና ምሳሌያቸው የሁለቱ ይሄኛው ሁለት ጆሮ ጠፍቶ አይኑም የጠፋ አንድ ሰው አለ። ይሄኛው ሁለት አይኑም ያያል፣ ሁለት ጆሮውም ይሰማል። ሁለቱ ሰዎች እኩል ናቸው? አይኑ አያይም፣ ጆሮ አይሰማም። ምን ይሆናል እንግዲህ? አይመራ አይሄ በራሱ ዝም ብሎ መዋለል ነው። ያኛው ደግሞ አይኑ ይታያል፣ አይኑ የሚያይ ውስጥ አይኑ፣ ጆሮ ይሰማል። አዎ፣ هل يستويان؟ አላህ يسألك እኩል ይሆናሉ? لا ነው መልሱ። لا። هل يستويان مثلا መስያል ለመሆን ይችላሉ? ምሳሌ ወይ ናቸው ሁለቱ፣ ሁለት አይኑ የጠፋውና አይኑ ጆሮ የጠፋው እና ሁለት አይኑ ሁለት ጆሮ ደህና የሆነ ምሳሌያቸው አንድ ነው? أفلا አይሆኑም። أفلا تتذكرون እንደዚህ ናችሁ እናንተና ለምን አታስቡም? ሁለት አይናችሁ ጠፍቷል፣ ሁለት ጆሮአችሁ ጠፍቷልና ቢያይ ኑሮ ቁርአን የሚለውን አይተህ ትከተል ነበር። ሙስሊም ሆኖ ሁልጊዜ የሚለያየው ምንድን ነው? ሁልጊዜ እንደ ጠላት አድርጎን የሐቅ ላይ ነኝ የሚለው ምንድን ነው? فيه جهل مركب يسمى جهل مركب ምንድነው? ሁለት ጀህል አለበት። አንደኛው ጃሂል ሆኖ አለማወቁን አያውቅም። ዝም ብሎ በጉር የሚመራ እንደ ጋሪ ከል ያለበት ቆዳ። ስለዚህ ቢያውቅ ኑሮ እስኪ ልየው ይሄን ኪታብ ብሎ ለምን አያይም? ይህንን የተለያየበት ምንድን ነው? አንተ ቁርአን አለ ቤትህ? ያው ተው ቁርአን እኮ በእጅህ ያዝከው ነው። እስኪ ቁርአኑ ምን ይላል? أنت تمشي في قبر فلان وتستغيث وهذا يمنعك። ዳኛችሁ ምንድን ነው? ቁርአን። لماذا مشيت في قبر فلان? እዛ ያልኩት لأستغيث به ሊዘይረውና መውትን ለማስታወስ አይደለም የሚለው፣ ልጅ ስጠኝ ሀብት ስጠኝ ሊል ነው የሄደው። ይሄኛው ደግሞ ክልክል ነው እኮ አለ። ማስረጃ ቢለው ምንድን ነው ያለው? وإن يمسسك الله بضر فلا كاشف له وإن يردك بخير ትናንትና አልፏል። ሱረቱ ይመስላል በየስርፋው ይመጣልሃል። እሺ أفلا تذكرون مثل الفريقين أي الذين وصفهم سبحانه وتعالى أولا بالشقاء والمؤمنين السعداء فأولئك كالأعمى والأصم وهؤلاء كالبصير والسميع فالكافر أعمى عن وجه الحق في الدنيا وفي الآخرة لا يهتدي إلى خير ولا يعرفه خيرا አያውቅም ካፊር። أصم عن سماع الحق فلا يسمع ما ينتفع به ولو علم الله فيهم لخيرا لأسمعهم። አላህ ጥሩ ሰው ቢኖር ያሰማቸው ነበረ። ስለዚህ አንድ ሰው ሙስተቂም ካልሆነ ነፍሱ ማወቅ አለበት፣ መሄጃው ጀሀነም ነው። ዱንያ ላይ ደግሞ ማዒሸ ደውን ዷንካ ነው የሚኖረው። ሰው እንዲያንከሳከሰው፣ ሰው እንደናቀው፣ እንደተዋረደ ይኖራል ማለት ነው። ሌሊት እንቅልፍ አይወስደው በሐምና በገም ማለት ነው። ሙእሚን ትክክለኛ ተሆነ ግን ولو لم يكن في يده شيء فرح ደስተኛ ነው ማለት ነው። كما قال بعض السلف لو عرف الأمراء وأبناء الأمراء ما فينا እኛ ፊት ውስጥ ያለን ራሓ፣ ረሕማ፣ ሰኪና፣ ጦመኒና ቢያውቁ ኑሮ በቁርአንና በእስልምና لجالدونا بالسيوف ሌላ ቢቀር ግብር ከፈሉ ይሉን ነበረ ማለት ነው። በእስልምና ያገኘውን ይህን ቢያውቁ ኑሮ ይህንን አስቀምጦ ነበር ይላል። ولقد أرسلنا نوحا إلى قومه አላህ سبحانه وتعالى ሁልጊዜ እየደጋገመ ያመጣዋል። እኛ ግን ቀልባችን በሽታ ታለው ለምንድን ነው የሚደጋግመው ይላል። ግን በየቀራኸው ቁጥር ሌላ ማዕና ነው የሚያገኘው። የኑህ ቂሷ ስንት ዝርፍ አለፈ። በእያንዳንዱ ሌላ ማግኔት፣ ሌላ ማዕና ኖራለው። ولذا كان رسول الله صلى الله عليه وسلم በዚህ ሰሃቦች ጋር አብረው ሲቀሩ አንዱን ገጽ አንዱን ሰሒፋ ይቀሩታል ነብያችን عليه الصلاة والسلام። በቀኛቸው ያለው ቀጥሎ ያንኑ ይቀረዋል። በቃ 10 እንደሆኑ 10 ጊዜ ከአንድ ቁጥር እስከ 10 ቁጥር ያለውን ወይ እስከ 20 ያለውን 10 10 ይደገሙት። የራሳቸው ቋንቋ ነው፣ ማዕናውን ያውቁታል። በተከረረ ቁጥር ሌላ ነገር የሚገኝ ነገር አለ። ቀልቡ የደረቀ ሰው ግን ይህም ይከብደዋል። አንዴ መቀረሩ ደጋግሞ ያመጣበትም ሚስጥር ቢገልጥልህ ጉር ነው። ኑህ كم مرة وكم يأتي ولقد أرسلنا نوحا وهو أول الرسل في أرض الله። መሬት የመጀመሪያው ረሱል ማን ነው? ኑህ ናቸው። ከዛ በፊት ረሱል የለም። بشهادة رسول الله صلى الله عليه وسلم። ولقد أرسلنا نوحا إلى قومه። قوم ማለት ዘመዶቹ ቀቢላዎቹ ናቸው። كل رسول أرسل إلى قومه إلا نبينا محمد عليه الصلاة والسلام። فقال لهم إني لكم نذير مبين፣ እኔ ለእናንተ ግልጽ የሆንኩ አስተማሪ አስጠንቃቂ ነኝ። مبين بين፣ مبين አበያን ያሉ نذير مبين ሙበይንም ማዕናው አለ፣ በይንም ይሆናል። ሁለት ማዕና አለው። إني لكم نذير بين ግልጽ የሆንኩ ማለት ነው። إني لكم نذير مبين ማለት ሐቅና ባጢላን አበያኝ የሆንኩ ጀህልንና ዒልምን የማስተምራችሁ ነኝ። ለህይወታችሁ በዱንያ ሰላም የምትኖሩበት ጀነት የምታገኙበትን ላስተምር የመጣሁት አላህ ልኮኝ። ገንዘብ እጅግ ያጠራቸው ነበሩ። ምን መላው ተቸግረው ሰዎችን ገንዘብ ለማግኘት ብሎ ነው ብለው ألا تعبدوا ምንድነው? بألا تعبدوا ነዚርነታቸው ምንድነው? አስጠንቃቂነቴ ኢባዳችሁን አታርጉ إلا الله ألا تعبدوا إلا لله ማዕናው ይሄ ነው። ألا تعبدوا إلا الله አላህን እንጂ ሌላን ኢባዳ አትስጡ። أي لا تجعلوا العبادة لله ኢባዳ የተባለችው ቅንጣትም ብትሆን ለሌላ አትደረግም፣ ለአላህ ብቻ ናት። ولو قطرة 5 ሰንቲም ብትሆን ለሌላ ታረካት تدخلك الجنة مؤبدا إلا أن تتوب። ቅንጥ 5 ሰንቲምም ቢሆን ኢባዳ 5 ሰንቲም ኢባዳ አለ እንጂ አይኖርም። ሱብሃንአላህ ምን ያህል ነው? ከ10,000 ይበልጣል። ትንሽም ቢሆን ለአላህ እንጂ ሌላ አትደረግም። ግን እናንተ ትልቁን ኢባዳ ለአላህ ትተህ ለሰው እያረክ ነው። ለሻሰንበቱ ቀብር እያረክ ነው። ለጅላኒ እያረክ ነው ያለው። هل تعرف ጅላኒ? እንኳን አንተ አያትህ የማያውቀው አዎ፣ ራስህን አታውቅ። እዛ ሄደህ በግዳድ አንዱ ቃልቻ እርዳይ ትለዋለህ። አንተ كالأنعام أولئك كالأنعام بل هم أضل። አንዳንድ አይኔ በዛ በኩል ታይ ነው እንዲህ የሚያደርገኝ። አዎ ግድ የለም አትቆጣ፣ ግባ ተወውና ቀልብህ ባስታሽጎ ከታም እንዳታጣ ቶለና ወደ ቁርአኑ። እኔ ተደስ ያላመጣሁትም ቁርአኑ ካላህ የወረደ ነው። ትርጉሙንም ሐጂ ሳሚ ተፈስረውታል። ይኸው አብዱላህ ዩሱፍ በእንግሊዝኛ ተፈስረዋል። ወደ አላህ ቶለና ደራ ያዝ ሳትሞት በፊት لا تعبدوا ኢባዳን ለአላህ ብቻ አድርጉ። إذن العبادة خطر إذا جعلته لغيره ኢባዳ በጣም አደጋ ነው ለሌላ ታረከው። ስለዚህ ኢባዳ ነው እንጀራ ዳቦ መሰለህ እንዴ? ምንድን ነው ኢባዳ? لابد أن تعرفه لئلا تقع في خطر አደጋ ላይ እንዳትወድቅ ኢባዳን እወቀው ለሌላ እንዲያሰጥ። ካላወቀው እኮ ተሰጠዋላ። ለአላህ የሚሰጠውን ለሌላ ሰጠኸው። ስለምን ስላላወቅ እወቀው። ኢባዳን እወቅና ለእሱ ብቻ አድርግ። ኢባዳ የሚባለው የአላህ ሐቅ ነው። حق الله لا ينبغي أن يجعل إلا له አይገባም። من جعل العبادة لغير الله ولو قطرة ولو 5 ሰንቲም ቀድር ብኮንም ጀሃነም ትሄዳለህ። ምንድነው دخل رجل ذباب ከ5 ሰንቲም ያንሳል። በአንድ መንገድ ላይ ትሄዷ ወይ ፈቱል መጂድ አልቀራ የለም ቶሎ ለፈው እዛ ስጡና ለፉ እዚህ እንትን ሶነም አለ ለዛ ስጡ እየተባለ መንገደኛ ይለምናሉ። አንደኛው ሰጠ፣ አንደኛው እምቢ አለ። የለኝም ሲል ወለው መታሰጥ ማለፍ አችልም። ወለው ዙባብም ይሁን መስጠት ዙባብ ሰጠ። دخل الدار فكيف بمن كان سلم 10 ريال ሻሰን በዱል ቀብር ያ ምንድን ነው ሚካኤል ወይም ፉላን የሚባል ጥሩ ሰዎች አይደሉም። ይሄ የሆነ ይሁን ባሻ ሰበቶል በለው፣ ግራኝ በለው፣ አህመድ ዲዳት በለው፣ ከሌ በለው፣ የምታመልከው ሰው ነብይ ቢሆን ልትሰጠው አይገባም ኢባዳ። ያኛው ደግሞ እምቢ አለ፣ አልሰጥም ብሎ እምቢ አለ። دخل الجنة بالذباب فأبى أن يسلم الذباب وهذا سلم الذباب دخل النار صدق رسول الله صلى الله عليه وسلم። የዘራውን ብትሰራ 5 ሳንቲም لغير الله ተሰጠህ፣ ለማምለክ በዛ ተሰጠህ። فكيف من يذبح يمشي هناك أو يوم الأربعاء يذبح لجلان أو يمشي ቀብር ሻህ ሐሰን በቱል የአንድ 1 ኪሎ ቡና ሰጥቶ ይመጣል። መቼ ሲሞት ያገኘዋል። አይሰማማ፣ ሲነገርም አይሰማም። ቁርአኑም ጥላቱ ነው። ቃልቾችን ጠርቶ ቤቱ ቢያስቀራም ራሱ መላኢካው እየረገመው ነው። لأنه عدو للقرآن። ልብ ብለን እናስብ። አንዱ ጁዝ እኮ ይበቃና ተሰራንበት ምስክር ማብዛት ነው። ስለዚህ ኢባዳ ማለት ምንድን ነው? ከጦር ተሆነ هو عبادة غير الله والعبادة كل ما أمره الإسلام، كل ما أمره القرآن، كل ما أمره الرسول واجبا كان سنة ምንድን ነው? ኢባዳ ነው። الاستغاثة والتعوذ أمرنا القرآن أن نستغيث به ونتعوذ به. قل أعوذ برب الفلق. من هو رب الفلق؟ ጠብቀኝ የምትለው ረቡል ፈለቅን ነው እንጂ ሌላውን አይደለም። አዎ፣ رب الناس برب الناس። ጠዋት ማታ ይህን አንብበው በቀልብህ አምነህበት ያው ሰማይ መሬትን የፈጠረ የሰውም የጅኑም ባለቤት ጠብቀኝ እባክህ በለኝ ጠዋትና ማታ ከእምነት ጋራ። ላኪን አንተ ቁልተ ፉላን ጠብቀኝ ያጣብቅሃል ሳነው። አላህ ይጠብቀን። ኢባዳ ዋጅብም ሱናም ቢሆን ለሌላ አይሰጥም። إن نسكي قل إن صلاتي ونسكي ومحياي ومماتي لله رب العالمين. القرآن من لم يكفيه القرآن الكريم لا يكفيه الأرض والسماء. ሺህ ሸኾች ቢኖሩት አያድኑትም። إذا خاصمه القرآن من قام في سبيل القرآن لئلا يقرأ ولا እንዳይዘከር እንዳይማር ألا تعبدوا ኢባዳ ላታረጉ ለአላህ እንጂ። إني أخاف عليكم ሁሉም ነብያቶች ትእዛዝ አንድ ነው። هذا نوح أول الرسل وهذا عاد وهذا ثمود وهذا موسى وهذا عيسى وهذا محمد عليه الصلاة كلهم يدعون إلى عبادة الله። هذه ሱረቱ ሁድ ተመልከት። ለጥቁ አሁን ኑህን አሳልፈልን ማንን ነበር? ነብያችንን። አሁን የኑህ መጣ፣ ለጥቆ የሁድ ይመጣል፣ ለጥቆ የሷሊህ ይመጣል። ሁላቸውም የሚሉትን እስቲ ያስቧቸው። ምንድን ألا تعبدوا إلا الله ሁድ። ሌላው ምንድን ነው የሚለው? الأنبياء أولاد علات የአንድ ሰው ልጆች ናቸው አሉ ነብያችን። አባታቸው አንድ ነው። ማን ነው አባታቸው? ተውሂድ። ተውሂድን ጥለህ ሌላ ሌሊት ቀን ብትዘክር ገደል ነው የምትገባው። ዋናው ትልቁ ዒልም ማለት ማን ነው? ተውሂድ ነው። ولذا سمى أبو حنيفة التوحيد فقه الأكبر، ينبغي أن يسمى فقه الأكبر، يعني العقيدة أكبر كل شيء። እሺ إني أخاف عليكم عذاب يوم أليم ለየውም ተሆነ ትናንትና አልፏል። የትልቁን ቀን የአሳማሚውን ቀን ቅጣት ጠብቅ እፈራላችኋለሁ። إني أخاف عليكم عذاب يوم أليم። አሳማሚው ማን የሆነው? ቀኑ ነው። የው أرض البيضاء ማለት ነው። እሱ ያሳማል እንዴ? ውሳኔው እዛ ነው የሚጀመረው። አንተ ጀሃነም ሂድ፣ አንተ ጀነት ሂድ፣ ሰርተፍኬት የሚሰጠው እዛ ላይ ነው። ሂድ አንተ ሀገር ይሄ ነው ብሎ ፓስፖርት ይሰጠዋል። ጀሃነም መግቢያ ይሄዳል። ፓስፖርቱ ምንድነው? በግራው መሰጠቱ በቀኝ መሰጠቱ ይሄ ነው፣ ሌላ የለም። በቀኙ አይሰጥ የኔ ዘመድ ነው፣ የነከሌ ዘር ነው፣ የነብዩ ሸሪፍ ነው። الله أكبر። ما سمع قول رسول الله صلى الله عليه وسلم: يا فاطمة بنت محمد أنقذي نفسك من النار لا أغني عنك منك لا أغني عنك شيء።
ይህን ፋጢማን የሚወዷትን አላዲንሽም ራስሽን ጠብቂ ስላሉ አንተ የነብያችን ዘር ነህ ብለህ ቁጥሩን እንኳን አታውቀውም። لا تصلي ولا تصم وتزعم أنك أولياء الرحمن أولياء الشيطان። فقال الملأ الذين كفروا من قومه መላእ ማለት ማዕናው አሽራፍ ማለት ነው። የኑህ ቀውሞች ዋና እንግዲህ ሰውን የሚያጠመነው ተላይ የሆነው በገንዘብ በዘር ሸሪክ የሆኑት ዋና ዋኖቹ በኑህ ጊዜ የነበሩት الملأ الذين كفروا من قومه ተሱ ወገኖች የሆኑት ما نراك እኛ እኮ አንመላይ አናይህም ሰው መሆንህን ነው። ما نراك إلا بشرا አንተን የምናይህ እኮ ሰው ነው እኮ ነው ያኑህ مثلنا فكيف تدعي أنك رسول كيف لا يرسل መላኢካ መላኢካ ይላካል እንጂ አንተ እኛ ጋር እየበላህ ዱንያ እንኳ በደንብ የሌለ ሰው ነብይ ነኝ ትላለህ እንደ መጀመሪያ ያሉት فكيف تكون رسولا ولست ملك ما نراك እኛ እኮ አናይህም ሰው መሆንህን እንጂ ሌላ አናይህም መለካ ነህ እንዴ إلا بشرا مثلنا እንደውም دوننا በዱንያ እንደኛ ሀገር እንኳን የሌለህ وما نراك አላየንህም ደግሞ አላየንህም إلا اتبعك የተከተለ ቢሆን እንጂ ማንም የተከተለ ሲሆን አላየንም إلا الذين هم أراذلنا أسافلنا እኛ ምንም ሰው ማንላቸው ስብሰባ ማንጠራቸው ወይንም እኛ ማናወያያቸው መላቸው ጥሬ የሆነ ናቸው። የሚበሉት ያጡ ዲያዎች ናቸው የተከተሉ። ከኛ ሰው እንደው የምናምነው ከፍ ያለ ሰው አንድ ሰው እንኳን አልተከተለህም። ما نراك አላየንህም اتبعك ሲከተልህ إلا الذين እነዛ ሲቀሩ هم እሳቸው أراذلنا ማማ أراذل ማለት أسافل ማለት እንዴት ነው? አማርኛ ታቅም ተወው በቃ። بادي الرأي بادي ማለት ነው መላው አዲስ የሆነ ማለት ጥሬ ማለት ነው። መላ ጥሬ የሆኑት መላቸው ያልበሰለ አስተያየታቸው ያልበሰለ ምንም ሰው ጋር ተወያይተው የማያውቁ ግራ ቀኝ መሄድን የማይችሉ 1 ሚሊዮን ብር ቢሰጡት በልቶ ይጨርሰዋል እንጂ ማባሳት የማይችል መከሰብ የማይችል ማለት ነው። የማያሰው እኮ መላ ያለው ሰው ቁጭ ብሎ ይበላል እንጂ መነገድም አይችልም። ስለዚህ بادي الرأي ብለው ወሰፋቸው። ምንም መሄጃ መውጫ የማያውቁትን መሮር የማይችሉ የአገር ሸክም የሆኑ ናቸው የተከተሉ አሉት። وما نرى لكم እኛ ለእናንተ አናምንም በእኛ ላይ የበለጣችሁ መሆናችሁን ከኛ ላይ በልጣችሁ አላህ ሊልካችሁ አይችልም። ما نرى لكم علينا በእኛ ላይ فضل من فضل ፍጹም ከኛ ላይ የምትበልጡበት ነገር መላእክተኛ ለኮኑ ዘንድ አመናችሁም እናንተም የምናምንበት አይደለም። بل نظنكم ተወውና እኛ እንደውም የምንጠረጠራችሁ ውሸታም ናችሁ። እንኳን ነብይ ልኮ ነው ውሸታም ነብይ ነኝ አዎ አላህን ተከተለ አለም ያሉትን ተከታዮችም አንተም ውሸታሞች ናቸው። አላሁ አክበር ምን ሊሉ ነው? ተዛ መልሱን ተጠበቁት። ይህን ያህል ስል እየተሰደበ ሰው አለ? ምንድነው መጀመሪያ ያሏቸው? አንተ ሰው ነህ፣ ሰው እንዴት ይላካል? የተከተሉ ሰዎች ደግሞ መላቸው ጥሬ የሆኑ ናቸው። እንደዚህ ያሉ ሰዎች ተልከናል ሙእሚን ነን ብትሉ እኛና ምንም ውሸታም ናችሁ የምንላችሁ። قال نوح يا قوم የዝነት ጥሪ ጠሯቸው ቆጣም ታይሉ يا قوم أرأيتم እስኪ ንገሩኝ إن كنت على بينة ማስረጃ ይዤ አቅል የሚቀበለው ይዤ ተጌታዬ ዘንድ ረሕመት ቢሰጠኝ ነብይነትን وآتاني رحمة من عنده ከእናንተ ታይሆን ተሱ ረሕማ ሰጠኝ እናንተን የሚያበልጥ ነገር የሞ ለመሰጠቴ ማስረጃ ይዤ ብመጣ እናንተ አይናችሁ ጠፍቶ ጆሮአችሁ ቢደነቁር ምን ይደረጋል? ገባህ? فعميت فخفيت عليكم هذه النعمة አይናችሁ ጠፋ፣ የውስጥ አይናችሁ ምን ላድርግ? ተዛ እንዲህ ናቸው እንዲህ ናቸው ሲሉ እኔ ነብይነት ቢሰጠኝ ረህማውን ቢያወርድልኝ ቢያከብር በነብዩና እንዲህ ቢያደርገኝ እናንተ መቀበል ሁጃ ያለው ነገር ቢሰጠኝ እናንተ ብትታወሩ ምን የማደርገው ነገር አለ? ታበዳችሁ ታልተቀበላችሁ እኔ በግድ የማስቀበላችሁ ነገር አጎርሳለሁ እንደ ዳቦ መልሳቸው አይደለም። فأميت عليكم أنلزمكموها በግድ ያስይዛችኋለሁ። لا الإسلام لا يكره በግድ አያስይዝም። ይነግርሃል። ተተቀበልክ ጥሩ፣ ታተቀበልክ መተው። መቼ የቂያም ቀን እሱ ዳኛውን ዘግዝ ታገኘዋለህ። لا إكراه في الدين لكن أن تبين وترشد وأنتم لها كارهون እናንተ እየጠላችሁ በግድ እኔን አስይዛችኋለሁ አላስይዛችሁ እየጠላህ አላሳምንህም፣ ማሳመን አልችልም። هكذا قال الرسول هكذا قيل للرسول إنك لا تهدي من أحببت ولكن الله يهدي من يشاء። يا قوم መለሱ ደግሞ አሁን لا أسألكم عليه مالا እኔ ገንዘብ ስጡኝ ብዬ አልጠየኳችሁም። ይህን አቅል የሚቀበለውን ነገር የካዳችሁበት ገንዘብ ከብዷችሁ ተሆነ ገንዘብ አልጠየኳችሁም። እኔ ደሞዝ የፈለኩት አላህ ብቻ ነው። إن أجري ما أجري ደሞዜ አይደለም በአላህ ላይ እንጂ وما أنا እኔ ደግሞ አይደለሁም። أمروه لعلهم أمروه أن يطرد المسلمين الضعفاء المساكين أولا ወደ ነብዮች ነብይ የሚወጡት ድሃዎች ናቸው። ድሃዎች ጋር ቁጭ ብለህኝ አናምልልህም። አቀማማጫች ቅማላሞቹ ነው ድሃዎቹ ነው። አብረን እኛ የተከበርን ሰዎች በአጠገቡ ቁጭ ብለን አና ስለዚህ ልንወያይ አንችልም፣ አባርና እንገባልሃለን አሏቸው። አሰቡ መሰለኝ አላቅም፣ ግን ነብያችንም አስበዋል። አባርና አላባርም እንግዲህ ስለሳቸው አንድ ቀን ለኛ አንድ ቀን አድርግልን እንጂ አብረን ማን እንቀማመጥም አሉ። እስልምና ደግሞ ሶላትም ላይ መቀመጫም لا يتميز الغني والفقير ولا شرف ሁሉም ሰው عند الله الصف الأول ما ይቀመጣል፣ ثاني ما ይቀመጣል። ሁሉም እንደተቀደመ መቀመጥ ጥቁር ቀይ ነጭ የለም። አዎ በወረፋ በተራ እንሰብሰብ ሲሏቸው فأراد الرسول شفقة أن يسلموا እንዲያምኑ ብለው እዲያህን እንዲያታይ የሚል ቁርአን ወረደ። እኔም ባሮች አባረር እንዲህ ድንጋዮች እንጨቶች ናቸው። كأنهم خشب مسندة በቀለም የቀቡት ጣውላ የሱራ ላይ ጣውላ የመሰሉ ናቸው። ቢያምሩ ምንም አይምሰልህ ተባሉ ነብያችንም። አሁንም ደግሞ ምን አሏቸው? وما أنا بطارد المؤمنين እኔ ሙእሚኖችን ማባረር ችሎት የለኝም። وما أنا بطارد الذين آمنوا وعملوا الصالحات آمنوا إنهم እሳቸው ملاقو ربهم እኒህ ደካሞች ወይ ድሃዎች ገንዘብ እንኳን የሌላቸው የሆነ ይሁን እኔ አላህ ነው የሚዳኛቸው የሚያገኛ ለጌታቸው ጋር ይገናኛሉ። ጥሩም ተሆኑ ደግም ተሆኑ እኔ የውስጥ መጣማቅ አይደለም፣ ማባረርም ስልጣን አይደለም። إنهم ملاقو ربهم ولكني ነገር ግን እኔ የማምነው መሀይሞች እኮ ነው፣ ምንም የማትለዩ ሌሊትና ቀን ያለያችሁ ሰው ድሃ ስለሆነ ይባረራል እንዴ? ولكني أراكم قوما تجهلون لا تعرفون شيء። ከዛ ጀምሮ እስካሁን ቂያም ቀን ድረስ ልብ የምትሉት ማባረር የሚባል ነገር ታባረር ከአንድ ሙእሚን ትባረራለህ ከአላህ ረህመት። በቀላሉ ተረህመቱ እንኳን ባያባርርህ ዱንያ ላይ ዜሮ ያደርግሃል። አገርህ ላይ አገር ሆኖ እንዳትቀመጥ ያደርግሃል። ሰው ማባረር ሙስሊም ያስታርቃል እንጂ አያባርርም። የሆነ ስልጣን ቢኖር ይህ ሁሉ ሀብት ቢኖርህ አንድን ሰው ሲያጠፋ ምከረው እንጂ ተመስጊድ ውጣ ማለት ተገቢ አይደለም። جربنا من يدعو أنه من السلف ስልጣን ትይዝ እከሌ እንዲህ ያለ ነው ብሎ ተየመስጊዱ ሲያባሩ አይተናል። ሁላችሁም ታውቃላችሁ። ከእናንተ እድሜ ቀደም ብሏል፣ አይቻለሁም፣ ሽማግሌም ሁኛለሁ። ግን አላህ ዝም አይልም። ዝም ያለ ይምሰልህ ቀን ይሰጥሃል እንጂ አይተውህም የሚል አለ። ስልጣን ትይዝ አዛኝ መሆን ነው ያለብህ። ሀብታም ትሆን ለኡመቱ አዛኝ መሆን ነው ያለብህ። በስልጣን ተጠቅመህ ወይ በሀብት ተጠቅመህ ድሃን መጉዳት የለብህም። ሰዎችን በጎሪጥ ማየት የለብህም። ነገ አላህ ጉድ ይሰርሃል። ነገ ጉድ ይሰርሃል።
ሰው የምናያቸው ሁሉ ስልጣን ሲይዝ ሌላ ቀሚስ ይለብሳል። መስጊድ ኢማም ሲሆን ሌላ ይሆናል። ስለዚህ ነው ዑለሞቹ ቀደም ታለው ጀምሮ ስልጣን የሚሸሹት። አቡ ሐኒፋ ሁሉ ዓለም አረብ የሚባለው ዛሬ በአንድ መንግስት እየተገዛ ለዛ ሁሉ ፍርድ ቤት ዳኛ ተመረጡ። ማነው መርጠው? አሚራቸው መረጣቸው። መንሱር የሚባለው የእብን የአባሲ ዘር فأبى أطيعوا الله وأطيعوا أولي الأمر። أولي الأمر ታዘዘ መቀበል ነው። ቁርአን ያዘዘ አይደለም። እምቢ አልክ ወንጀለኛ ነው ብሎ አሰረው። فسجن فيضرب كل صباح ጠዋት ማታ አንተ ወያን ሰው ወደ ወርውረህ በቃ ስትገቡ ሞባይላችሁን አጥፉት አለለም ዝጉት ነው የምለው። አጥፉት እያሉ ጽፈዋል። ማጥፋት አይደለም መዝጋት ነው። ስለዚህ በየነጋው እየገረፏቸው ተመርጣችኋል ሲሉ አንተ ደስ ብሎ ገንዘብ ታገኛለህ፣ ሰው ያከብርሃል። ጀሀነም ግን ከዛስ ነፍሴን ማሸነፍ ያልቻልኩ ለዚህ ሁሉ ኡመት ኃላፊ ሁኜ ዲያና ላይም ግረፈኝ እንጂ ብለው ገቡ። فسجن فمات في السجن አቡ ሐኒፋ። ኢማሙ አህመድ ስንት ዓመት ነው እየተገረፉ የታሰሩት? እና ብዙ ዑለሞች ፖለቲካ ይሸሻሉ፣ ስልጣን ይሸሻሉ። ይህ ሙስሊም ሀገር ሆኖ ስልጣን የሚፈልግ ሰው ነገር ቢኖረው ነው። ካለ ስልጣንና ተመሪነት አይደለም ያላልኩም። እንደው አላህን የሚፈራ ሰው ይሸሻል። በጣም ነው የሚሸሸው። ለምን? አብሮ እንደማይሄድለት ያውቃል። ነተዘከር ሼክ ኢብኑ ባዝ ስለ ቁርአን የሚበረዳበት ሀገር እንደዛ የእስላም ሀገር ነው። አንድ ቀን እንዲህ ያለች ውስጥ አይገቡም። ደርስ ብቻ ነው። ጠዋት ማታ የምታገኛቸው ደርስ ላይ ነው የምታገኛቸው። ኸይር ሲሰሩ ነው የምታያቸው። የኛውን ጆራቸው አይሰማም። ስለዛ እንኳ ተናገሩልን በራዲዮ በቴሌቪዥን ቢሏችሁ በቻ አይሉ ደርሳቸው ጋር ነው። ነተከር ሼህ መሐመድ ራፊ ዓለሙ ላይ የሚሰራውን አያዳምጡትም። አላህ ጋር ነው ህዝቡ፣ ቡኻሪ ጋር ነው ያሉት። አላህ ይርሐሙሁም። እኛንም አላህ ይጠብቀን፣ ሰላም አላህ ያርገን። በቃ እ እሺ ويا قوم لا أسألكم عليه مالا إن أجري إلا على الله وما أنا بطارد المؤمنين وبطارد الذين آمنوا إنهم ملاقو ربهم። እሳቸው ጌታቸውን የሚገናኙ ናቸው። ጀዛ የሚሰጣቸው የሚቀጣቸው እሱ ነው። እኔ ስልጣን የለኝም እና ለማባረርም አልችልም። ولكني أراكم قوما تجهلون ويا قوم من ينصرني من الله إن طردتهم። አባባራቸው አላህ የሚቀጣኝ ማን ነው የሚያድነኝ? ማንም ያላህን ቅጣት የሚያድን የለም አሉ። አንተ ግን የሚያድነኝ አለ እያልክ تتوسل وتستغيث وتفعل كل شيء ويا قوم من ينصرني من الله إن طردتهم أفلا تذكرون አታስቡም እንዴ? እኔ እነዚህን ሰው ባባረራቸው የአላህ ቁጣ ቢሰፍርብኝ ማን ነው የሚያድነኝ? አላባረርም። ያባረረም ይሆናል ይባረራል። አላህ ነጃ ይበለን። ረህመቱ ለሙእሚኖች ይወረድላቸው። ረህመት አላህ ይወረድልን። ሀገራችን ሰላም ይሁን። ሰላም መሆን አለብን። ሁልጊዜ አዛኝ መሆን እንጂ መበቀልም የለብህም። አንድ ሰው መበቀል የሚበቀል ሰው ለይሰ የሙስሊም ባህሪ አይደለም። ለአላህ ብለህ አውፍ ማለት ነው። ወንድምህን ትመክረዋለህ፣ እምቢ ካለ ስኩት ነው። ስለዚህ አንድ ሙስሊም ይታያል፣ ስራው ይታወቃል። እዚህ በቀላል አንዳንድ ሰዓት አለ ጥያቄ። እሺ
በዲን ማስገደድ የለም ከተባለ
እሺ እኔ ናት ያንብብልኝ።
ኢሳ መጨረሻ ላይ ሲመጣ ያስገድዳል ይባላል።
ኢሳ እኛ ላይ لا إكراه في الدين እምነትን ሰጭ እሱ ብቻ ነው። በዱላ በማስፈራራት ልታሳምናቸው لا إنك لا تهدي خبر لا ينسخ إنك لا تهدي من أحببت ولكن الله يهدي من يشاء። ሂዳያ ኢማን የሚሰጥ እሱ ብቻ ነው። አስፈራርተህ ገርፈህ ኢማን ብትለው አመንኩ ሊልህ ይችላል ባፉ። ቀልቡን ግን ልታስገባ ትችላለህ? አይችልም። لست عليهم بمصيطر አንተ አስገዳጅ አይደለህም፣ መንገር ብቻ ነው ያላችሁ ቁርአኑ غير مرة። አንተ ገብተህ ማስገደድ ይችላል ታልክ ስራ ራስህ። የኢሳን አላወቃችሁም ሲመጣ እዛው ይመጣልሃል። ኢሳ አልፏል ተይቀደም አላየንም። አየህ መልስ ሌላ አንተ ያማ እዛ ጊዜ ጦር ላይ ናቸው። እዛ ላይ እንደዛ ያደርጋሉ። የዛ ጊዜ ብቻ ጦር ላይ ተሆነ እስላም፣ ክርስቲያን፣ ይሁዳው ብዙ ተተቀመጠ በግድ ማስገደድ የለም። እዛ ሌላ በር ልንገባ ነው። ላኪን እሱ እስልምናን ሊያጠፋ ተመጣ ምርጫ አለው። የዛ ጊዜ ግን እሳቸውም ማሳመን አይችሉም። ግን ያን ሁኔታውን ቲያይ ሁሉም ያምናል። የዛ ጊዜ ነው እንጂ አስገድደው ኢሳም ያሳምኑ ነብዩም ያሳምኑ። الإسلام كله واحد لا يتغير። አዎ።
ዝንቡ ማለት በዝንብ ጀሃነም ይገባል።
እሺ።
ተገዶ ከሆነ ለምን ለእንትን
ተገዶ
ማለፍ አትችልም ምናምን።
አሁን ከባድ ጥያቄ መጣ። ዝንብ ቢሆን መስጠት አለብኝ ትሉ ዝንብ ሰጠና አስገድደው ስለሆነ ያማ ሰማን ነው የተመታው መካው አይደል? አማረን ሲደበድቡት ከፈረ ቢረሱል ስለዛ ተከፈረ ለቀቁት። ፈኡኽቢረ ረሱል ነብያችን ነገሯቸው። አማር ተዳሏቸው እና ተራሱ እግሩ ድረስ ኢማኑ እንዳለ ነው አሉ ነብያችን ቀብላ ይኽበር ፈለማ ጃአ አኽበረ ሊረሱል እንደሆነ ነገራቸው። በቀልብ ወከይፈ ወጀድተ ቀልበክ ወቀልቢ ሙጥመኢኑ ቢልኢማን ቀልቤስ እንደሞላ ነው ኢማኔ በአፌ ብቻ ነፍሴን ለማዳን ተናግሬያለሁ። ኢን ዓዱ ፈዑድ ተመልሰው ተሞከሩህ እንዲሁ ባፍህ በልላቸው እና ነፍስን አድን ብለውታል። ይሄ ዝንብ አስገድደው ስለሰጠ እንዴት ካፊር ይሆናል? እንዴት ጀሃነም ይገባል ነው? ወዶ ነው እንጂ እንደ ዝም ብሎ አልሰጠም። ስለሌለ የለኝም አለ የተለለ ዝንብ ቢሆን ሰጠ ዝንብ በቀልቡ ወዶ ነው የሰጠው ማለት ነው። አዎ ማሻአላህ። እሺ አላህ ነጃ ይበለን። ሰላም አላህ ያርገን። ቀልባችን ሰላም አላህ ያርግልን። ቀልባችን ለቁርአን አህል አላህ ያርገን። ኢንሻአላህ ጥያቄ ነው። አ
ትናንትና የቀብር ቦታ ማስቀመጥ ትናንትና ለቀብር ቦታ ማስቀመጥ አይቻልም ተብሎ ነበር።
አ አ ምን አልከኝ?
ለቀብር ቦታ ቆፍሮ ማስቀመጥ።
አዎ፣ ቦታም እኮ እዛ ይህቺ የኔ ቀብር ሰርባ ናት ብለህ ማስቀመጥ ቤትህም ሆነ መርሻም ሆነ ማስቀመጥ አይቻልም ነው።
ዑመር አይሻን ጠይቋት።
አ ማንን ምን አሏቸው? ተሆነ እንደ መዲና ተሞኩኝ ሊሞቱ ሲሉ እዛ ፈቀድልኝ ጠይቋቸው። ለው አንተ ልሞት ነው እኮ እዚህ ሩሁ ሊወጣ ሸሃዳ እያረክ የምትቀበረበትን ተፈቀዱ ከሌ ስራ ልቀበር ብትል መሻለ አስቀምጥ በህይወት ጥሩ ሆነ እያለህ እዚህ ነው የምቀበረበት አዘጋጅተህ ማስቀመጥ የለም። لأنك لا تدري أين تموت የምትሞትበት ስርፍ አታውቅምና ነው። አማ هذا احتضر ሊሞት ነው። ስለዚህ ተፈቀደችልኝ እዛ ልቀበር አሉ። ፈቀዱላቸው። አቡበክር ተቀበሩ። ሀዛስ ዑስማን እዛ አልተቀበሩ፣ ሌሎቹም አልተቀበሩም። አዎ እሺ።
አንድ ሙእሚን ማለት ነው እሱ ራሱ ስልጣን ሳይፈልግ አሚር አድርጎ እንዲሆን በህዝቡ ቢመረጥ።
ምን አልከኝ?
በህዝቡ ቢመረጥ።
አንተ አስበሃል እንዴ? አዎ።
ግን ሙእሚኖች አንድን ሰው ወክለው አንተ አሚራችን ካሉት
እየጠላ እሱ እየከበደው በግድ መረጡት። ነብያችን ምን ብለዋል? አለይሂ ሰላቱ ወሰላም ራሱ ታይፈልግ እምቢ ብለው ሙስሊሞቹ አንተ ነህ ካሉት አላህ ይወኪለዋል፣ ይረዳዋል። يسدده ربه አላህን ፈርቶ አይደለም ቢያለው ወነጅላለሁ እሳሳታለሁ ብሎ ነበር። ተመረጡት፣ አላህ ይረዳዋል አሉ። ግን ራሱ ተፈለገ አላህ ይተወዋል። ራስህን ቻለና በል ተወጣው ይለዋል ብለዋል። ምንም ችግር የለ ነው። እሺ ኢንሻአላህ። እሺ። መቀበሪያ ቡጀት ገዝቶ ማስቀመጥ መቼ ታትሞት ገና አሁን ይሄ ዘንድሮ ገዛህ፣ ከዛ ወዲያ 40 ዓመት ብትኖርስ? አይ ተዝኪራ ቁርአን ያለ ተዝኪራ ያላረገው አቡጀዴ ያገኝ ተዝኪራ ያደረገው በቁርአን ያል ተዝኪራ ያላገኘ በአቡጀዴ ተዝኪራ ሊያገኝ ይሄ ጨዋታ ነው። እሺ ይበቃል። سبحانك اللهم وبحمدك أشهد أن لا إله إلا أنت.